እኔ የምልህ አስተሳሰባችንን እናሳድግ፣ mindset ኣችንን እንቀይር በሚል መፈክር ብዙ ቪዲዮዎችን ሰርተሃል። እንዴት ነው mindset ኣችንን ማሳደግ የምንችለው የሚለውን ብታስረዳ።
በጣም አሪፍ ጥያቄ ነው የጠየቅሽኝ። እንዳልሽው በጣም ብዙ ቪዲዮዎች አስተሳሰባችንን እንቀይር፣ mindset ኣችንን እንቀይር የሚሉ ብዙ ቪዲዮዎች ለቅቄያለሁ እና ብዙ ሰውም ሲጠይቀኝ የነበረው ይሄንን ጥያቄ ነው። Like እንዴት ነው አስተሳሰባችንን የምናሳድገው፣ እንዴት ነው mindset ኣችንን elevate የምናደርገው የሚለው ጥያቄ ትልቅ important question and thank you for your question። እንዴት ነው አስተሳሰባችንን መቀየር የምንችለው ብለን ስናስብ ትልቁ ጉዳይ information፣ knowledge ነው። ስለዚህ አእምሯችንን ለማሳደግ፣ አስተሳሰባችንን ለማሳደግ የሚያስፈልገን ትልቁ ጉዳይ knowledge ወይም information ነው። ስለዚህ knowledge ወይም information የምንለው it's all about becoming a student of life። ያ ማለት የህይወት ተማሪ መሆን አለብን። የህይወት ተማሪ ማለት ምንድን ነው? ሁልጊዜ ይማራል። ሁልጊዜ ለማወቅ search ያደርጋል። ሁልጊዜ dig ያደርጋል። ሰዎችን ይጠይቃል፣ ያነባል፣ ብዙ ነገሮችን ያገላብጣል። ለምን? Information knowledge እንፈልጉ። ስለዚህ የህይወት ተማሪ የምንለው እንደዛ አይነት ሰው ነው እና ሁልጊዜ ተማሪ ነው። ከዚህ ጋር ተያይዞ አንድ political theorist ቤንጃሚን የሚባል ሰው አለ እና እሱ ያለው ነገር በጣም የሚገርም ነገር ነው። ምን አለ? ዓለምን ሳያት ስኬታማ ወይ ስኬታማ ያልሆነ ወይ ጠንካራ ወይ ደካማ የሚለውን ነገር ሳይሆን የማየው ዓለም ላይ ዓለምን በሁለት መንገድ ከፍዬ ነው ማያት አለ። አንደኛው learners or non learners, that means መማር የሚፈልግ ወይም መማር የማይፈልግ ብዬ ነው በሁለት መንገድ ነው የምከፍለው አለ። መማር የሚፈልግ ምን አይነት ሰው ነው? ሁልጊዜ አዲስ ነገርን ለማግኘት፣ አዲስ ነገርን ለማወቅ፣ አዲስ ነገርን ለመፈለግ ሁልጊዜ ready ነው። ራሱን update ያደርጋል። መማር የማይፈልግ ግን የህይወት ተማሪ አይደለም። ራሱን update ለማድረግ አይሞክርም። አዲስ ነገር ለማወቅ አይፈልግም። ባጭሩ የህይወት ተማሪ አይደለም። ትልቁ by the way ትልቁ ጠላታችን ሰዎች አይደሉም፣ ወይም ደግሞ ሰይጣን አይደለም። ትልቁ ጠላታችን አለማወቅ ነው፣ ወይም ደግሞ የእውቀት ማጣት ነው ትልቁ ጠላታችን። ይህን በደንብ ማወቅ አለብን። ምክንያቱም መጽሐፍ ቅዱስ ላይ እውቀትን ወይም information በሁለት መንገድ ከፍሎ ያየዋል። በጨለማና በብርሃን ይመስለዋል። ጨለማ የምንለው ይሄ በድቅድቅ ጨለማ ውስጥ መጓዝ ሳይሆን ጨለማን መጽሐፍ ቅዱስ ምን ይለዋል? አለማወቅ ነው የሚለው። ወይም ደግሞ Hebrew darkness ማለት ignorance ነው። ስለዚህ አለማወቅ ጨለማ ነው። ጨለማ ውስጥ ነን ያለነው ማለት ነው። እንደዛውም በተቃራኒው ደግሞ እውቀት የምንለው knowledge የምንለው ብርሃን ነው። ለዛ ነው ሰይጣን የጨለማው ገዢ ነው የሚባለው። የእውቀት ማጣት ገዢ ነው። በተቃራኒው ደግሞ ክርስቶስ የዓለም ብርሃን ነው የሚለው። የዓለም ብርሃን የተባለበት ምክንያት ምንድን ነው? ወደ ብርሃን ወደ ምድር ሲመጣ፣ ወደ ዓለም ሲመጣ ጥበብን፣ wisdom ን፣ መገለጥን ይዞ ነው የመጣው። ለዛ ነው የዓለም ብርሃን የተባለው ክርስቶስ። ስለዚህ አንድ ሰው ከአለማወቅ ወደ ማወቅ ሲመጣ፣ ከእውቀት ማጣት ወደ እውቀት ሲመጣ ምንድን ነው? ከጨለማ ወደ ብርሃን ነው የሚመጣው ማለት ነው። ያ ማለት ከሰይጣን ግዛት ውስጥ እየወጣ ነው ማለት ነው። ምክንያቱም ጨለማ ውስጥ ካለን ሰይጣን ነው የሚገዛን ማለት ነው። ምክንያቱም ሰይጣን የጨለማው ገዢ ነው። That means የአለማወቅ ገዢ ነው ማለት ነው። የትኛውም የህይወታችን መስመር ላይ የእውቀት ማጣት ያለበት የህይወታችን መስመር ካለ በዛ መስመር ላይ ሰይጣን ነው run የሚያደርገን ማለት ነው። ጨለማ ውስጥ ነን ማለት ነው። ስለዚህ ወደ ብርሃን መውጣት ያስፈልጋል። ያን ደግሞ የምናገኘው በ knowledge ነው፣ በ information ነው፣ በማወቅ ነው። የትኛውም ህይወታችን መስመር ላይ አለማወቅ ሊኖር ይችላል። አለማወቅ ምንም ማለት አይደለም።
ትልቁ ነገር የህይወት ተማሪ መሆን። የህይወት ተማሪ ካልሆንን stuck ነው የምናደርገው። እና ለምሳሌ አንድ ሰው የ communication ችግር ካለበት፣ ከሰዎች ጋር የመግባባት ችግር ካለበት፣ ያ ሰው ምንድን ነው የእውቀት ማጣት አለበት ማለት ነው። በየትኛው መስመር ላይ? Communication ላይ የእውቀት ማጣት አለበት፣ አለማወቅ አለበት ማለት። ስለዚህ ይሄ ሰው ምንድን ነው how to communicate የሚል information knowledge ያስፈልገዋል። ስለዚህ ብዙ ስልጠናዎችን መውሰድ ይኖርበታል። መጽሐፍ ማንበብም ካለበት መጽሐፍ ማንበብ አለበት። ሰዎችንም ማናገር ካለበት ሰዎችንም መጠየቅ ካለበት፣ የተለያዩ ስልጠናዎችን መሄድ ካለበት እነዛን ሁሉ ማድረግ አለበት። ለምን? እውቀት ማግኘት አለበት እዛ area ላይ። ስለዚህ እያንዳንዳችን የተለያየ area ላይ እውቀት የሌለን ሁኔታ ሊኖር ይችላል። ስለዚህ እውቀት ማጣት ምንም ማለት አይደለም። ግን ትልቁ ጉዳይ የህይወት ተማሪ መሆን አለብን። እዛ area ላይ እውቀትን ማግኘት አለብን። እውቀትን መፈለግ አለብን። በዛ መንገድ ከጨለማ መውጣት እንችላለን። እና አንዳንድ ሰው በአንድ ነገር አሪፍ የሆነና በሌላው መንገድ weak ይሆናል። ያ weak የሆነበት መንገድ ማለት ምን ማለት ነው? የእውቀት ማጣት አለ ማለት። ያንን ማስተካከል ይቻላል። ትዳር ላይም ብንመጣ ብዙ ሰዎች ወደ ፍቺ የሚገቡት ትዳራቸውን manage ማድረግ የማይችሉበት ትልቁ ጉዳይ ምንድን ነው? እዛ ጋም የእውቀት ማጣት አለ። ስለዚህ አንድ ሰው ትዳሩን fix ለማድረግ፣ manage ለማድረግ እንደዛው እውቀት ያስፈልገዋል፣ information ያስፈልገዋል። እና ከዚህ ጋር ተያይዞ ሰሞኑን አንድ interview እየሰማው ነበር። በጣም የገረመኝ ነገር ነው። እና ያ ሰው ምን እያለ ነበረ? ትዳሩን የፈታ ሰው ነው። ከትዳሩ በቅርብ ጊዜ ነው የተለያየው እና ትዳሩን ከፈታ በኋላ የሆነ መጽሐፍ አግኝቶ book shelf ኡ ላይ ያ መጽሐፍ እንዳለ ቤቱ እንዳለ አያውቅም ነበር። እና ቤቱ እንዳለ አያውቅም ነበርና ይህም መጽሐፍ በኋላ ትዳሩን ፈቶ የሆነ ጊዜ እንትን ካለ በኋላ ይህ መጽሐፍ አግኝቶ ያነባል። ልክ ይህ መጽሐፍ አንብቦ ከጨረሰ በኋላ በጣም ያዝናል። በጣም አዝኖ ምንድን ነው፣ ምን ሆነ ነው ያዘንከው ሲሉት፣ ይህ መጽሐፍ ባነብ ኖሮ ትዳሬን አልፈታም ነበረ። ይህ መጽሐፍ ቤቴ እያለ ሳላነበው ነው ትዳሬን የፈታሁት። ይሄ information፣ ይሄ knowledge ቢኖረኝ ኖሮ ትዳሬን አልፈታም ነበረ እያለ ሲያወራ በጣም ነው የገረመኝ። እና የትኛውም አይነት ነገር ላይ knowledge ካለን fail አናረግም። Information ካለን fail አናረግም። ስለዚህ የየትኛውም ውድቀት፣ የየትኛውም ጥፋት መንስኤው የእውቀት ማጣት ነው። ለዛ ነው ትልቁ ጠላታችን ሰዎች አይደሉም። ትልቁ ጠላታችን ሰይጣን አይደለም። ትልቁ ጠላታችን የእውቀት ማጣት ነው። ቢዝነስም ላይ እንደዛው ነው። ቢዝነሳችን fail እያደረገ ከሆነ ማድረግ ያለብን እዛ area ላይ research ጥናት ማድረግ አለብን። ስለ ቢዝነሱ ጥናት ማድረግ አለብን። የሚያስፈልጉ information ኖችን በጠቅላላ ማግኘት አለብን። በዛ መንገድ ቢዝነሳችንን ማሳደግ እንችላለን። ስለዚህ የትኛውም area ላይ knowledge information ያስፈልገናል። በጣም የሚገርመው መጽሐፍ ቅዱስ ክፍል አለ። በጣም ሁልጊዜ ይህንም ክፍል ሳነበው ይገርመኛል። ሆሴ ምዕራፍ 4 ላይ ነው። ሆሴ ምዕራፍ 4 ቁጥር 6 ላይ ነው እና ምን ይላል? ሕዝቤ እውቀትን ከማጣት የተነሳ ጠፍቷል። ስለዚህ የእውቀት ማጣት መጥፋትን ያመጣል። Destroy ነው የምንሆነው። ለምን? እውቀትን በማጣታችን። እና የእውቀት ማጣት ትልቅ destruction፣ ትልቅ ጥፋት የሚያመጣ ነገር ነው። እና እዛው ሆሴ ላይ ካያችሁ ምዕራፍ 1፣ 2፣ 3ን ካያችሁት በጣም ትልቅ አሁን ላይ ያለ አይነት crime፣ ጦርነት፣ ወንጀል፣ ወንድም ከወንድሙ ጋር ይገዳደላል። ቤተሰብ fail እያደረገ ነው። ትዳሮች ይፈርሱ ነበረ። በጣም ብዙ ጦርነት ነበረ። አሁን ላይ ያለ ነገር ሁሉ evil የሆኑ ነገሮች ሁሉ happen አድርገው ነበር። እና ምንድን ነው ሲባል ምዕራፍ 4 ላይ እግዚአብሔር ምን አለ? የእውቀት ማጣት፣ በእውቀት ማጣት ምክንያት ነው ይሄ ሁሉ ጥፋት የመጣባችኋል። ይሄ ሁሉ ጦርነት የመጣው፣ ይሄ ሁሉ ሀዘን የመጣው፣ ይሄ ሁሉ evil ነገር የመጣው በእውቀት ማጣት ምክንያት ነው አለ። እና አሁን ያለንበት ህይወትን ካያችሁ ዓለም ላይ በጣም ብዙ አይነት ነገሮች፣ evil ነገሮች happen እያደረጉ ነው። ሰዎች ከሰዎች ጋራ ጦርነት ላይ ነን። ዘር ከዘር ጋራ፣ አንድ ዘር አንድን ዘር እያጠፋ ነው እና ወንድም ወንድሙን እየገደለ ነው። የተለያዩ አይነት ነገር መንግስት ከመንግስት ጋራ የተለያዩ ነገሮችን፣ ጥፋቶችን፣ ዓለም ላይ ያሉትን ነገሮች በጠቅላላ ካየን cause ኡ ምንድን ነው? የእውቀት ማጣት ነው። የአለማወቅ ጉዳይ የመጣ ነው። ለዛ ነው እግዚአብሔር ምን አለ? Bible ምን አለ? በእውቀት ማጣት ምክንያት ነው ይሄ መጥፋት የመጣው፣ ይሄ ጥፋት የመጣው። ስለዚህ ከዛ ጨለማ ውስጥ መውጣት አለብን። ምክንያቱም እዛ ጨለማ ውስጥ ስንሆን run የሚያደርገን ሰይጣን ነው። Govern የሚያደርገን ሰይጣን ነው። ለምን? አለማወቅ ስላለ። ለዛ ነው ሰይጣን ትልቁ የሚያስፈራው ነገር እኛ አይደለንም። ሰዎችን አይፈራም፣ ሌሎች ነገሮችን አይፈራም። ሰይጣን ትልቁ የሚፈራው ነገር ማወቅን ነው፣ knowledge ን ነው የሚፈራው። ምክንያቱም ያ knowledge ነው ወደ ብርሃን የሚያወጣን፣ ያ knowledge ነው ከሱ ግዛት ውስጥ የሚያወጣን። ስለዚህ አሁን ላይ ብዙ ሰዎች ሰይጣን govern እያደረገን ነው። ለምን? አለማወቅ ስላለ። ለምን? የእውቀት ማጣት ስላለ። ስለዚህ ከዛ ጨለማ ውስጥ መውጣት አለ። አንድ ሰው ካለማወቅ ወደ ማወቅ ሲመጣ ከጨለማ ውስጥ ይወጣል ማለት፣ ከሰይጣን ግዛት ውስጥ ይወጣል ማለት። ስለዚህ ይህንን ጉዳይ በጣም serious ጉዳይ ነው እና እዛው ሆሴ ላይ ምዕራፍ 4 ላይ እዛው ወረድ ብላችሁ ስታነቡ ምን ይላል? እውቀትን ስለጠላ፣ አንተም እውቀትን ስለጠላ እኔም እጠላሃለሁ። ስለጠላ። ስለዚህ እውቀትን ማጣት ፈልገን ነው የምናጣው። It's a choice። እውቀትን ማጣት የኛ ፍላጎት ነው። ፈቅደን ፈልገን ነው እውቀትን ያጣነው። ለዛ ነው መጽሐፍ ቅዱስም ላይ እውቀትንም ስለጠላ። ስለዚህ it's a choice ማለት ነው፣ የኛ ምርጫ ነው ማለት። እውቀትን አለማግኘት መርጠን ነው። አላዋቂ የምንሆነው መርጠን ነው። የእውቀት ማጣት ውስጥ የገባነው መርጠን ነው። ስለዚህ እውቀትን ስለጠላ እኔም እጠላሃለሁ። ስለዚህ እግዚአብሔር ራሱ ይጠላናል። ለምን? እውቀትን ስለጠላን። እግዚአብሔር ራሱ impressed የሚሆነው እውቀት ሲኖረን ነው። ስለዚህ የትኛውንም excuse ብንሰጥ ምንም አይጠቅመንም። እውቀትን መፈለግ ማግኘት አለብን። Information ን knowledge ን ማግኘት አለብን። ለዚህ ምንም excuse አያስፈልግም። ፈቅደን ነው እውቀት ማጣት ውስጥ የምንገባው። ፈቅደን ነው አላዋቂ የምንሆነው። ስለዚህ የማናቅበት ነገር የትኛውም ሰይጣን ነው govern የሚያደርገን። የማናቅበት የትኛውም ነገር ጨለማ ውስጥ ነው ያለነው ማለት ነው። ስለዚህ ከዛ ውስጥ ለመውጣት እውቀትን መፈለግ አለብን። እና ሌላው አንድ ጥቅስ ልጨምርላችሁና ጨርሳለሁ። ምሳሌ ላይ፣ ምሳሌ ምዕራፍ 4 ቁጥር 7 ላይ ምን ይላል? ጥበብን ፈልጓት፣ ጥበብን ፈልጓት። ከዛ ደግሞ ምን ይላል? ሀብትህን እንኳን እስከ ማጣት ድረስ፣ ሀብትህን እንኳን ሁሉ አጥተህ ማስተዋልን አግኛት። ሀብትህን ሁሉ አጥተህ ያለህን ሁሉ ነገር እንኳን ሸጠህ እውቀትን አግኛት። ምክንያቱም ከሀብትም ከተለያዩ ነገሮች ሁሉም በላይ ጥበብ፣ እውቀት ያስፈልጋል። ምክንያቱም አንድ ያስቀመጥከው እውቀት ማንም ሊያወጣው ሊያጠፋው አይችልም። ስለዚህ ጥበብን አግኛት። ምክንያቱም ጥበብን ከፍ ከፍ ስታረጋት አንተን ከፍ ከፍ ታረጋለች ይላል። በጣም የሚገርም ቃል። ስለዚህ ብዙዎቻችን አሁን ለማንበብ፣ መጽሐፍ ለማንበብ፣ መጽሐፍ ቅዱስ ለማንበብ፣ የተለያዩ አእምሯችንን መመገብ የምንችልባቸው training ኦች አሉ። በጣም smart ሰዎች አሉ። Attend ማድረግ ያለብን ነገር አለ። እውቀት ብዙ የምናገኝባቸው መንገዶች አሉ። እነዛን ሁሉ ላለማድረግ ጊዜ የለንም እንላለን። በጣም busy ነኝ እንላለን። አዎ፣ በጣም በስራ በብዙ ነገር busy ልንሆን እንችላለን። ግን ምን አለ ቃሉ? ያለን ሸጠህ እንኳን፣ ቤትህን መሸጥ ካለብህ ለእውቀት ሸጠህ እውቀትን አግኛት። ያለን ነገር ሁሉ እስከ አጥተህም ቢሆን እውቀትን አግኛት አለ። ስለዚህ ጊዜ ራሱ መስጠት ትልቅ ነገር ነው እና ጊዜሽን እንኳን መስጠት ካለብሽ ጊዜሽን ሰጥተሽ እውቀትን ማግኘት አለብሽ። ምክንያቱም አለማወቅ መጥፋትን ያመጣል። ምክንያቱም አለማወቅ destroy ያደርገናል፣ ጨለማ ውስጥ ያስቀምጠናል፣ ውድቀት ውስጥ ይከተናል። ስለዚህ እውቀትን መፈለግ አለብን።
እና አሁን ያለንበት ዓለም ለእንደዚያ ነገር ምቹ ነው። Information አለ። YouTube ላይ በሉት፣ የተለያዩ access ኦች፣ book store በሉት፣ book store ሄደን የተለያዩ የማይጠቅም ነገር ብዙ የምንገዛቸው ነገሮች አሉ። በተለይ አሁን ያለንበት ዘመን ላይ ብዙ focus የምናደርገው entertainment ኡ ላይ ነው፣ የሚያዝናናን ነገር ላይ ነው። የተለያዩ ነገሮች ሊሆን ይችላሉ። ከዛ ላይ ግን ጊዜ ወስደን እውቀት የሚያስገኝ ነገር ላይ focus እናደርጋለን ወይ? እውቀታችንን ማሳደግ እንችላለን ወይ? Information አለ ነው። ያ ነው ከጥፋት የሚያድነን፣ ያ ነው ወደ ብርሃን የሚያመጣን። ስለዚህ Bible ኡም እንደሚለው ፈቅደን ግን እውቀትን ማግኘት ካልቻልን የኛ ችግር ነው ማለት ነው። ስለዚህ ምርጫ ነው። አላዋቂ የሆንነው፣ የእውቀት ማጣት ውስጥ የገባነው፣ ጨለማ ውስጥ የገባነው መርጠን ነው አለ። እና ስልካችን ላይ እንኳን አሁን scroll እያደረግን በጣም ብዙ ነገር እናያለን። More እኛ click አድርገን የምናየው ምን ላይ ነው? More entertain የሚያደርገን ነገር ላይ፣ ጊዜያችንን የሚገል ነገር ላይ ነው። ግን እውቀት information የሚሰጠን ወደ next level የሚያደርሰን information ላይ ነው ወይ even YouTube ጊዜያችንን የምናጠፋው፣ ፌስቡክ ጊዜያችንን የምናጠፋው? Knowledge አእምሯችንን ወደ next level የሚያደርሰን ነገር ላይ ነው። ስለዚህ ፈቅደን scroll እያደረግን ጠቃሚ ነገርን የምናልፍ ከሆነ ፈቅደን ነው አላዋቂ የሆንነው፣ ፈቅደን ነው የእውቀት ማጣት ውስጥ የገባነው። ስለዚህ ትልቁ ጠላታችን ምንድን ነው? የእውቀት ማጣት ነው። ስለዚህ እውቀትን እናገኛት፣ information ን እናገኛት፣ የህይወት ተማሪ እንሁን። ስለዚህ የዚህ የቡና ቁርስም ሀሳብ ትልቁ ምንድን ነው? ወደ ተሻለ አስተሳሰብ መድረስ ነው። ያም ደግሞ information knowledge ን በማግኘት ነው።